የአገልግሎት ዘመኑ ያለፈባቸው የኢንዱስትሪ ምርቶች ተሰብስበው ተወገዱ። በመርሃቤቴ ወረዳ በፌጥራ ከተማ ለሽያጭ የቀረቡ የተበላሹ የኢንዱስትሪ ምርቶች ተሰብስበው ተወገዱ። መጋቢት 3 ቀን 2009 ዓ.ም የንግዱ ህብረተሰብ በተገኘበት የተቃጠሉት የኢንዱስትሪ ምርቶች ማንጎ ጁስ፣ ስፕራይት፣ ፋንታና አንበሳ ሻይ ቅጠል ሲሆኑ በህዝቡ ላይም የጤና ችግር ከማስከተላቸው በፊት በግብረ ኃይል ተሰብስበው እንዲቃጠሉ ተደርጓል። የመርሃቤቴ ወረዳ ንግድ ኢንዱስትሪ ገበያ ልማት ጽሕፈት ቤት ኃላፊ አቶ አከበረ ጠንፉ በቦታው ተገኝተው ለንግዱ ህብረተሰብ ግንዛቤ ሲፈጥሩ እንዳሉት፣ የመጠቀሚያ ጊዜያቸው ያለፈባቸውንና መንግስት በገበያ ላይ እንዳይውሉ ያገዳቸውን የኢንዱስትሪ ምርቶች ህዝቡ ባለማወቅም ሆነ በማወቅ እንዳይጠቀምባቸው አስረድተው፣ ተጠቃሚዎቹም ለመጠቀም ሲፈልጉ የአገልግሎት ዘመኑን አይተውና ተረድተው መግዛት ይኖርባቸዋል ብለዋል።
በከፍተኛ ደረጃ በገበያ ላይ ውለው እንዳይሸጡ መንግስት ትልቅ የሚዲያ ስራ ሲሰራባቸው የቆዩ መጠጦች ናቸው። ስለዚህ ይህንን ነጋዴው እነዚህን ምርቶች ወደ ገበያ ላይ አምጥቶ መሸጥ የለበትም፣ ለተጠቃሚው ማለት ነው። የሰማቸውን ነገሮች ተጠቃሚውም ደግሞ እነዚህን በሚዲያ የተነገሩና expire date ያለፈባቸውን ምርቶች ገዝቶ መጠቀም የለበትም፣ ተጠቃሚው ራሱ ሸማቹ ማለት ነው። ስለዚህ በሰው አካል ላይ በሰው ጤንነት ላይ ትልቅ አደጋ የሚያስከትሉ ስለሆነ እነዚህን ነጋዴው ማህበረሰብ ለሸማቹ ማቅረብ የለበትም። ሸማቹም ደግሞ ሲጠቀም ደግሞ እነዚህን እያየና እየለየ መጠቀም መቻል አለበት።
በጽሕፈት ቤቱ የሸማቾች መብት ጥበቃ ዋና የስራ ሂደት አስተባባሪ የሆኑት አቶ ወንዶሰን አስፋውን በበኩላቸው በንግዱ ህብረተሰብና በአጠቃላይ ህዝቡ ውስጥ የተበላሹ የኢንዱስትሪ ምርቶች እንዳይገቡ መከላከል የጽሕፈት ቤታችን አንዱ ተግባር መሆኑን ገልጸው፣ በፌጥራ ከተማ በተካሄደው ክትትልና ቁጥጥር ግምታቸው 1410 የሆነ ማርች ጁስ፣ ስፕራይት፣ ፋንታና የአንበሳ ሻይ ቅጠል የመጠቀሚያ ጊዜያቸው አልፎ በመገኘታቸው እንዲቃጠሉና እንዲወገዱ ተደርገዋል ሲሉ አስረድተው ሸማቹ ህብረተሰብም አይቶ መግዛት እንዳለበት ተናግረዋል።
በመሰረቱ ያው የማናደርገው በንግዱ ህብረተሰብና በሸማቹ ማህበረሰብ ውስጥ የተበላሹ ምርቶች እንዳይሸጡ ሰፊ ክትትልና ቁጥጥር ነው የምናደርገው። በፌጥራ ከተማ ውስጥ የራሱን የቻለ ግብረ ኃይል አለው የሚንቀሳቀስ። እዛ ወርደን ሱቅ ለሱቅ ቤት ለቤት ጉብኝት እናደርጋለን። ምርቱን በርካታ ምርቶች የተበላሹ አግኝተናል። ስለዚህ እያንዳንዱ የሚገኙትን በዝርዝር መመዝገቢያ ቅጽ አለው፣ እየመዘገብን ዋጋውን ሁሉ እየመዘገብን አምጥተናል። የተያዙትን በተለይ በህብረተሰብ ላይ ተጽዕኖና በህይወት ላይ አደጋ የሚያደርሱትን ሁሉ ማርች ጁስ የሚባል አለ። መንግስትም በገበያ ላይ እንዳይሸጥ የተደረገ አለ። ነገር ግን እኛ ደግሞ በምናገኘው ክትትል ፌጥራ ከተማ ላይ አግኝተናል። ይህንን ባገኘነው መሰረት በተገቢው ህዝብ ባለበት፣ ነጋዴ ህብረተሰብ ባለበት፣ ሌላው አርሶ አደሩ ሸማቹ ባለበት ተለፎ የማቃጠልና የማስወገድ ስራ ተሰርቷል። ይህም ሲባል ያገኘናቸው ምርቶች አንደኛ ማርች ጁስ ነው፣ ብዛቱ ወደ 39 የሚሆን አለ። የፋንታ አለ፣ ስፕራይት አለ፣ እንደዚሁም የሻይ ቅጠልም አለ። እሱን በቁጥር ወደ 50 የሚሆን አግኝተን እነኚህ በጥቅሉ ሲተመኑ በገንዘብ ወደ 1410 ብር የሚያወጡትን አግኝተን በግብረ ኃይል እዛው እንዲቃጠሉ አድርገናል።
ግንዛቤ የማስጨበጥና የማስተማር ስራ ጎን ለጎን እየተሰጠ ነው ያሉት አቶ ወንዶሰን አስፋው አጠቃላይ ህብረተሰቡን ጊዜያቸው ያለፈባቸው ምርቶች ሲሸጡ ካየ ማጋለጥ አለበት በማለት ምክራቸውን አስተላልፈዋል።
3 የወጣው 2006 የወጣ የተቀመጠ አዋጅ አለ። በዛ ተጠያቂ እንደሚሆኑ እኛም በግልጽ ግንዛቤ ፈጥረናል። ይህን የተሰራበት ስራ አለ። አሁንም ይህ ተግባር መቀጠል አለበት ነው። በተለይ ሸማቹን ከነዚህ ያለ ከንክኪ ነፃ ለማድረግ በሰፊው እስከ ቀበሌ ድረስ ሁሉንም ቀበሌያችን ያማከለ መስራት አለበት ተብሎ ንግድ ጽሕፈት ቤትና ሸማቾች ጥበቃ ስራ ሂደት inspection regulation የስራ ሂደት በጋራ በመሆን በጣምራ እስከ ቀበሌ ድረስ ተደራጅቶ ኃይል እየሰራ ነው ያለው። ግንዛቤም ስራውን በሰፊው የተሰራበት ነው። አሁን ይህ እንደዚህ አይነት ነገሩ እንዳለው ህብረተሰቡ ሳያቅ እንደገዛ እንደሸምትም በሰፊው ስራ እየተሰራበት ሁኔታ ነው ያለው። አሁንም ቀጣይ በተለይ ሩቅ ቀበሌዎች ላይ ያልደረስንባቸው አለ፣ ይህን መድረስ አለብን ብለን አስበን ሰርተናል። ይህም ብቻ አይደለም። ይህን ስናደርግ ደግሞ በጎን በጎን የሚሰሩትን ተግባሮች ሁሉ በተገቢው እንደ መስራት እንዳለበት በተለይ መሰረተ ምርቶች ስርጭት አለ። ያንንም መንግስት ተጨንቆና ተጠቦ ለህብረተሰቡ የሚያደርሳቸው ምርቶች አሉ። በተገቢው እነኛንም ለህብረተሰቡ እንዲያደርሱ የተመረጡ ቸርቻሪና ህብረት ስራ ማህበራት አለ። ክትትልና ቁጥጥር እያደረግን በተገቢ እየተመራ ያለበት ሁኔታ ነው ያለው። እንግዲህ ከሸማቾች የስራ ሂደት አንጻር እነኝህ እንሰራለን። ሌሎች የሚቀሩ ነገሮች አሉ፣ ግን ቀጣይ ትኩረት ሰጥተን የምንሰራቸው መሆኑ መታወቅ አለበት።
መጋቢት 3 ቀን 2009 ዓ.ም ጊዜያቸው ያለፈባቸው የኢንዱስትሪ ምርቶች ሲወገዱ በቦታው ተገኝተው አስተያየት የሰጡ የፌጥራ ከተማ የንግድ ማህበረሰብ አባላትም እንደተናገሩት ነጋዴዎችን ለደንበኞቻቸው ክብር በመስጠት መሸጥ አለባቸው። በሚዲያ የተከለከሉ ምርቶችንም ማስወገድ አለባቸው። ጽሕፈት ቤቱ የሕዝቡን ጤንነት ለመጠበቅ በስፋት እየሰራ ቢሆንም ግንዛቤ የማስጨበጥ ስራ ይቀረዋል። በሙያውም የተካነ የአካባቢ ጤና ባለሙያ መመደብ አለበት። እንዲሁም ከጤና ጽሕፈት ቤት ጋርም ተባብሮ መስራት እንደሚገባም አስረድተዋል።
እና አሁን እነዚህ ማንጎ ጁስ ለምሳሌ አልቆባቸው ተመልሰው የሚያመጡ አሉ። ከተከለከለ ግን ብዙ ዘመን አድርጓል። ምንጩ ተፈላልጎ የማይዘጋበት ምክንያቱ ምንድን ነው የሚል ጥያቄ አለኝ። ይሄ ቢመለስ። ሌላው አሁን የጠርሙስ መጠጦችስ አሁን ለምሳሌ እንደ ቢራ፣ እንደ ማልታ ምናምን የመሳሰሉ ጠርሙሱ ይመጣል፣ ሄዶ ታሽጎ ነው የሚመጣው። Expire date ጠርሙሱ ላይ የለም። እነዛስ በምንድን ነው መቆጣጠር የሚቻለው? እንደዛ ከሆነ ይሄም የሚቆጣጠርበት መንገድ ቢፈጠር አንድ ነው። ሁለተኛ ግን አሁን እዚህ ላይ የተገኘ ሰው በጣም ትንሽ ሰው ነው። ብዙ ሰው በተገኘበት የግንዛቤ ማስጨበጫ ነገር የሚደረግበት መንገድ
ሰቡ ላይ ክትባት ተመሯሯጥ ይልቅ፣ ይሄ በሽታ መጥቷል ተብሎ ክትባት ተመሯሯጥ ይልቅ ጤና በየሳምንቱም ሆነ በየ15 ቀኑ እነኝህን ሱቆች እና እነኝህን expired የሆኑ ንብረቶች በየዕለቱ እየተቆጣጠረ እንትን ቢላቸው ብዙ ሰዎች በበሽታም አይጋለጡም ነበር።
ለተጠናቀረው ዘገባ ነጋሽ አበራ ከመርሃ ቤቴ ወረዳ ኮሚኒኬሽን ጉዳይ ጽሕፈት ቤት።